አላህ ስብሓነሁ ወተዓላ ደግሞ ጊዜ አይገዛውም፣ የጊዜ ፈጣሪ ነውና፣ ቦታ አይገዛውም፣ የቦታ ፈጣሪ ነውና። በጊዜና በቦታ በ space and time።
ግን ወላሂ አላህን የምንፈራ ከሆነ፣ ቁርአንን የምንከተል ከሆነ፣ የረሱላችንን ዓለይሂ ሰላቱ ወሰላም ሱና ሐዲስ የምንከተል ከሆነ ይሄ እጅግ በጣም ግልጽ ንግግር ነው። እሱ ተረድቶትም ሳይረዳውም ሊናገረው ይችላል። ነገር ግን አላህ ሱብሓነሁ ወተዓላ የቦታ ፈጣሪ ነው። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን አላችሁ? እንቅጭ እንቅጭ እንቅጯን ጀምሯል። እነሆ ዛሬም በአዲስ ቪዲዮ መጥተናል። የዛሬው ቪዲዮአችን እንግዲህ በድሩ ሁሴን ሚንበር ቲቪ ላይ ቀርቦ ኢስራና ሚዕራጅን በተመለከተ የተናገረው አጠር ያለ ንግግር አለ። አብዛኞቻችንን ሊያስገርመን ሊያስደንቀን የሚችል አንድ የተናገረው ንግግር አለ። ምናልባት ይህንን ንግግር ሰምተን ከፊሎቻችን ልንገረም እንችላለን። አንዳንድ ወንድምና እህቶች ደግሞ ከዚህ ንግግሩ በጣም ብዙ ነገር ሊማሩበት ይችላሉ ብዬ ስላሰብኩኝ ነው ይችን ንግግር ይዤላችሁ የመጣሁት ማለት ነው። ሚንበር ቲቪ ላይ ምንድን ነው የተናገረው፣ ከዚህ ንግግር ውስጥ ምንድን ነው የምንማረው የሚለውን አብረን እዚህ ቪዲዮ ላይ የምናይ ይሆናል ማለት ነው። አብራችሁን ቆዩ። አላህ ሱብሓነሁ ወተዓላ ከፍጡራን ምንም ነገር እንደማይፈልግ በጣም ብዙ ዑለማዎች ይናገራሉ። በዚህ በዘመናችን ሱሐባዎችም ይህንን ነው የሚያምኑት። አላህ ከፈጠረው ምንም ነገር አይፈልግም የሚለውን ረሱላችን ዓለይሂ ሰላቱ ወሰላምም ይህንን ነበር የሚያምኑት። አላህ ከፈጠረው ቅንጣት ምንም ነገር አይፈልግም የሚለውን ምን ማለት ነው ይሄ ንግግር? አላህ ሱብሓነሁ ወተዓላ ለምሳሌ የሰው ልጆችን ፈጥሯል። ከሰው ልጆች የሚፈልገው ነገር የለም። ሰማይና መሬትን ፈጥሯል። ከሰማይና ከመሬት ምንም የሚፈልገው ነገር የለም። መላኢካዎችን ፈጥሯል። አላህ ከመላኢካዎች ምንም የሚፈልገው ነገር የለም። በጠቅላላ ከፈጠራቸው ፍጡራኖች በሙሉ ምንም ነገር አይፈልግም። አላህ ከፈጠራቸው ፍጡራኖች መካከል ደግሞ ቦታ ይገኝበታል፣ አቅጣጫ ይገኝበታል፣ አርሽ ይገኝበታል። ቦታ ፍጡር ነው፣ አላህ ከፈጠረው አይፈልግም፣ ከቦታ ፈላጊ አይደለም። አቅጣጫ ፍጡር ነው፣ አላህ ከፈጠረው አይፈልግም፣ አላህ በአቅጣጫ የሚገለጽ ጌታ አይደለም። አርሽ ፍጡር ነው፣ አላህ ከፈጠረው አይፈልግም፣ አላህ ከአርሽ የሚፈልግ ጌታ አይደለም። ይሄ እምነት በዚህ ዘመን ያሉ ዑለማዎች እምነት ብቻ አይደለም። ይሄ እምነት የረሱላችን ዓለይሂ ሰላቱ ወሰላም እምነት ነው፣ የመላኢካዎች እምነት ነው። ከረሱላችን ዓለይሂ ሰላቱ ወሰላም በፊት የነበሩ የሁሉም ነቢያቶች እምነት ይሄ ነው። የሱሐቦችም፣ የታቢዒኖች፣ የአትባዑ ታቢዒን እስካሁን ድረስ ያሉ ዑለማዎች በሙሉ ይህንን እምነት ነው የሚያምኑት። ነገር ግን አንዳንድ ሰዎች ከዚህ አገልባጭ የሆነ ንግግር ሲናገሩ ሰምታችሁ ሊሆን ይችላል። አላህ ከአርሽ በላይ ነው፣ አላህ ሰማይ ውስጥ ነው እና ወዘተ የሚመስሉ እንደዚህ አይነት ንግግሮችን፣ አላህ ከቦታ ፈላጊ ነው፣ ከአቅጣጫ ፈላጊ ነው የሚሉ ሰዎችን ልትሰሙ ትችላላችሁ ማለት ነው። እና ከዚህ በፊት በድሩ ሁሴን እነዚህ ሰዎች ጋር በጣም በስፋት ስለሚታይ የእሱም እምነት እንደዚህ ሊሆን እንደሚችል በጣም ብዙዎቻችሁ ትገምታላችሁ ብዬ ገምታለሁ። ዛሬ ይዤላችሁ የመጣሁት እንግዲህ መግቢያ ላይ እንደነገርኳችሁ ሚንበር ቲቪ ላይ ቀርቦ ስለ ኢስራና ሚዕራጅ በሚናገርበት ሰዓት አላህ ሱብሓነሁ ወተዓላ በጊዜያት የሚወሰን እንዲሁም በቦታ የሚወሰን ጌታ አይደለም እያለን ነው ማለት ነው በድሩ። እስኪ የበድሩን ንግግር ቀጥታ ላሰማችሁና ምን ለማለት ነው የፈለገው፣ እውነት ንግግሩስ እንዴት ነው የሚለውን ጉዳይ አብረን እንቅጭ እንቅጯን የምናወራ ይሆናል ማለት ነው።
አላህ ስብሓነሁ ወተዓላ ደግሞ ጊዜ አይገዛውም፣ የጊዜ ፈጣሪ ነውና፣ ቦታ አይገዛውም፣ የቦታ ፈጣሪ ነውና። በጊዜና በቦታ በ space and time ሊወሰን የሚችለው የሰው ልጅ ነው። አላህ ስብሓነሁ ወተዓላ ግን ቦታንም ጊዜንም ፈጣሪ ነውና ከቦታም ከጊዜም ወሰን ያለፈ ተአምርን መስራት የሚችል ጌታ ነው።
ወላሂ ንግግሩ ግልጽና ግልጽ ነው። ምናልባት በድሩ ይህን ንግግር ሲናገር አላህ ካለ ቦታ ያለ ጌታ ነው፣ አላህ ካለ አቅጣጫ ያለ ጌታ ነው የሚለውን ንግግር ፈልጎበትም ሊሆን ይችላል፣ ወይንም ደግሞ የፈለገበት ሌላ ትርጉምን ሊሆን ይችላል። ነገር ግን ወላሂ አላህን የምንፈራ ከሆነ፣ ቁርአንን የምንከተል ከሆነ፣ የረሱላችንን ዓለይሂ ሰላቱ ወሰላም ሱና ሐዲስ የምንከተል ከሆነ ይሄ እጅግ በጣም ግልጽ ንግግር ነው። እሱ ተረድቶትም ሳይረዳውም ሊናገረው ይችላል። ነገር ግን አላህ ሱብሓነሁ ወተዓላ የቦታ ፈጣሪ ነው። እንዴት እንደማይረዱት አንዳንድ ሰዎች ይህን ንግግር እኔ ራሱ አይገባኝም። ግን አላህ ከፈጠረው እንዴት ይፈልጋል? አላህ ከፈጠረው ይፈልጋል ወይንስ አይፈልግም? መልሱ በጣም ቀላል ነው። አላህ ከፈጠረው የሚፈልገው ነገር የለም። እሺ ቦታ የአላህ ፍጡር ነው ወይንስ አይደለም? ሁሉም ሰው ያውቀዋል የአላህ ፍጡር ነው። አቅጣጫ የአላህ ፍጡር ነው ወይንስ አይደለም? ሁሉም ያውቀዋል የአላህ ፍጡር ነው። ስለዚህ አላህ ከፈጠረው ሁሉም የማይፈልግ ከሆነ ከቦታ አይፈልግም፣ ከአቅጣጫ አይፈልግም። አለቀ።
ነጥቡ እጅግ በጣም ቀላል ነጥብ ነው። አላህ ከቦታና ከአቅጣጫ ይፈልጋል የሚል ሰው ካለ አላህ ከፍጡሩ ከጃይ ነው፣ ፈላጊ ነው እያለ ነው ማለት ነው። ስለዚህ ይሄ ደግሞ እጅግ በጣም ከባድ ንግግር ነው በሸሪዓችን። ስለዚህ አላህ ከፍጡር ሁሉ የሚፈልግ ጌታ አይደለም ብሎ የሚያምን ሰው አላህ ከቦታ አይፈልግም ከአቅጣጫ አይፈልግም ብሎ ሊያምን ግድ ነው። ነገር ግን በድሩ ይህንን እምነት ነው ወይ የሚያምነው? አላህ ካለ ቦታ ያለ ነው ብሎ ያምናል ወይ ብለን ስንጠይቅ፣ ጠበቅ አድርገን ስንይዝ፣ ንግግሮቹን ስንፈትሽ እንደዚህ የሚያምን አይመስለኝም። ምክንያቱም እዚሁ ቪዲዮ ላይ ምን ብሎ ይናገራል? አላህ እሱ ወዳለበት ቦታ ጠርቷቸው ነው ረሱላችን ዓለይሂ ሰላቱ ወሰላም ሰባት ሰማያትን አልፈው ወደ ላይ ደርሰው ብዙ ተአምራቶችን አይተው የመጡት ይለናል። እውነት ይህ ንግግሩ ትክክል ነው ወይንስ አይደለም የሚለውን ደግሞ ከኔ ግምት አንጻር፣ ከእናንተ ግምት አንጻር ሳይሆን ከዲናችን ከኢስላም አንጻር እንዴት ነው የሚለውን እንፈትሻለን ማለት ነው።
አላህ ስብሓነሁ ወተዓላ ይበልጥ ጽናት ሊሰጣቸው አከበራቸው፣ አላቃቸው፣ እሱ ዘንድ ወሰዳቸው።
ይቺ በጣም ከባድ ንግግር ነች። እሱ ዘንድ ወሰዳቸው ነው የሚለው ይሄ ትክክል አይደለም። ዑለማዎቻችን እንደዚህ አይነት ንግግሮች ከአቂዳን ወይንም ተውሂድን ሊጎዱ እንደሚጎዱ በግልጽ ተናግረዋል። አላህ ሱብሓነሁ ወተዓላ ከፈጠራቸው አስገራሚ በላይኛው ዓለም ከፈጠራቸው አስገራሚ ነገራቶች መካከል ያሉትን ሊያዩ እንጂ አላህን ሊገናኙ አይደለም የሄዱት። ምክንያቱም አላሁ ሱብሓነሁ ወተዓላ በቦታና በአቅጣጫ የሚገለጽ ጌታ ስላልሆነ ማለት ነው። ይህን ንግግሩን ከጨረሰ በኋላ ደግሞ አስከትሎ ምን ይላል? ሙሳ አላህ ሱብሓነሁ ወተዓላን ሊያዩት ዘንድ ፈልገው ነበር ይለናል። እና አላህ ሱብሓነሁ ወተዓላ ጋር አወሩ፣ ተነጋገሩ ይለናል። ሙሳ ከሊሙላህ መሆናቸውን ሁላችንም እናምናለን። አላህን እንዳናገሩ ሁላችንም እናምናለን ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ ያናገራቸው በድምፅ አይደለም፣ በቋንቋ አይደለም፣ በፊደል በሐርፍ አይደለም። ካለ ድምፅ፣ ካለ ቋንቋ፣ ካለ ፊደል አላህ ሱብሓነሁ ወተዓላ ሙሳን አናግሯቸዋል። ያናገራቸው ደግሞ ጡሩ ሰይና ተራራ ላይ ሙሳ ሁነው ነው። አላህ ሱብሓነሁ ወተዓላ ግን ቦታ ሳይዝ አቅጣጫ ሳይዝ ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ጡሩ ሰይና ላይ ሆኖ ነው ያናገራቸው የምንል ከሆነ ይሄ አቂዳን ተውሂድን የሚጎዳ ጉዳይ ነው። ምክንያቱም አላህ ሱብሓነሁ ወተዓላ በቦታና በአቅጣጫ የሚገለጽ ጌታ ስላልሆነ ማለት ነው። ስለዚህ ጡሩ ሰይና ተራራ ላይ የአላህን ንግግር ሙሳ ሲሰሙ አላህ ጡሩ ሰይና ላይ ሆኖ ነው ያናገራቸው እንደማይባለው ሁሉ ረሱላችን ዓለይሂ ሰላቱ ወሰላም ሰባቱን ሰማያት አልፈው ከላይኛው ዓለም ያሉትን አስገራሚ ነገራቶች ሊጎበኙ በሄዱ ሰዓት አላህ ሱብሓነሁ ወተዓላን በላይኛው ዓለም ተገናኝተውታል ወይንም ደግሞ በላይኛው ዓለም ቦታና አቅጣጫ ይዞ አይተውታል የሚባለውም ንግግር ትክክል አይደለም ማለት ነው። ይሄ የሙስሊሞች እምነት አላህ ሱብሓነሁ ወተዓላ ካለ ቦታ ካለ አቅጣጫ ያለ ነው የሚል ስለሆነ፣ ስለዚህ እዚህ ጋር በድሩ አንድ የተረዳው ነገር አለ። አላህ ሱብሓነሁ ወተዓላ በቦታ የሚወሰን በአቅጣጫ የሚወሰን ወይንም ደግሞ በጊዜያቶች የሚወሰን ጌታ እንዳልሆነ ተረድቷል። ነገር ግን ለምን እንደሆነ አላቅም፣ አንድ ሐቅን መናገር እጅግ በጣም ከብዶታል። በግልጽ አላህ የቦታ ፈላጊ አይደለም፣ አላህ የአቅጣጫ ፈላጊ አይደለም የሚል ንግግር ግን በፍጹም ሊናገር አልፈለገም። እንዲሁም ደግሞ አስከትሎ የተናገረው አንድ ያሰማኋችሁ ንግግር አለ። መልሶ ጭቃ እንደሚባለው መልሶ ከመጀመሪያ የተናገረው ንግግር ያፈርስና ምን ይላል? አላህ ሱብሓነሁ ወተዓላ ወደ እርሱ ዘንድ ወደ ላይኛው ሰማይ ወስዷቸዋል ይላል። ይህ ንግግሩ የሚያመላክተው ደግሞ በድሩ የሚያምነው አላህ በላይኛው አቅጣጫ አለ ብሎ ነው ማለት ነው። ይሄ በጣም ከባድ ንግግር፣ በጣም ከባድ እና አደገኛ የሆነ እምነት ነው። በአንድ በኩል ስትሰሙት መጀመሪያ ላይ አላህ ካለ ቦታ ያለ ጌታ ወይንም አላህ በቦታና በአቅጣጫ በጊዜያቶች የማይወሰን መሆኑን፣ ቦታ፣ አቅጣጫ፣ ጊዜያቶች ለፍጡራኖች እንጂ ለአላህ ተገቢ እንዳልሆነ ይናገርና መልሶ ደግሞ በጎን ሌላ ወሬ ያወራል። ይሄ ተምታቶበታል ማለት ነው። ወይንም የሳተው ነገር አለ፣ ብዙ ያላወቀው በጣም ብዙ የሚቀረው ነገር እንዳለ ነው የሚያሳየው ማለት ነው። አልሐምዱሊላሂ ረቢል ዓለሚን ሀበሻ ውስጥ እጅግ በጣም ብዙ ዑለማዎች አሉ። ከነዛ ዑለማዎች ትክክለኛ የተውሂድ ትምህርትን መማር ሁላችንም ግዴታ አለብን ማለት ነው። Social media ላይ ምናምን ሳይሆን ትክክል ከነሱ ጋር ቀርበን አቂዳችንን ተውሂዳችንን ትኩረት ሰጥተን ልንማር ይገባል። የዑለማዎቹ እምነት መጀመሪያም ላይ ነግሬያችኋለሁ። የመላኢካዎቹ እምነት፣ የዑለማዎቹ እምነት፣ የነቢያቶቹ እምነት ከረሱላችን ዓለይሂ ሰላቱ ወሰላም ጀምረው እስካሁን ድረስ ያሉ ዑለማዎች በሙሉ የሚያምኑት፣ ሶሓባዎች፣ ታቢዑኖች፣ አትባዑ ታቢዑኖች የሚያምኑት አላህ ሱብሓነሁ ወተዓላ ካለ ቦታ ካለ አቅጣጫ እንዳለ ነው። ምክንያቱም አላህ የቦታና የአቅጣጫ ፈጣሪ ስለሆነ ማለት ነው። ስለዚህ ሁላችንም አላህን በቦታ የሚገልጹ፣ በአቅጣጫ የሚገልጹ፣ የቦታና የአቅጣጫ ፈላጊ የሚያደርጉ ሰዎችን ልንጠነቀቃቸው ይገባል። ዲናችንን፣ አቂዳችንን፣ ተውሂዳችንን ልክ እንደዚህ ቪዲዮ እያየን ዩቲዩብ ላይ ወይንም ቴሌግራም፣ ዋትሳፕ እና ሌሎች social media ዎች ላይ ሳይሆን ልንወስድና ልንማር የሚገባው ከታማኝ ዑለማዎቻችን ቁጭ ብለን መስጂድ ውስጥ ገብተን ታማኝ የሆኑ ዑለማዎችን መርጠን ነው ከነሱ ልንወስድ የሚገባው ማለት ነው። ይህንን ሁላችንም ትኩረት እንድንሰጠው እፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የዛሬው ቪዲዮአችን በዚሁ ተጠናቋል።